ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ቃለ ልሙአልፍ الثالثة ሶስተኛው ነጥብ المسألة الثالثة أن من أطاع الرسول መልእክተኛውን የታዘዘ ሰው ወወሐደ አላህ አላህንም ስብሓነሁ ወተዓላ የእሱን ተውሒድ የተቀበለ ሰው ላ የጁዙ ለሁ ለእሱ አይበቃለትም ይላል። ሙዋላቱ መን ሐደ አላህ ወረሱለህ አላህና መልእክተኛውን የኻለፈን ሰው መወዳጀት አይበቃለትም። ሐደ የሚለው የኻለፈ ማለት ነው። ወለው ካነ ያ የኻለፈው ሰው ቢሆንም እንኳ አቅረበ ቀሪብን የቅርብ ሁላ ቅርብ ቢሆንም እንኳ ላ የጁዙ ለሁ አን ዩሒበ አዕዳ አላህ ነው። የአላህን ጠላቶች ወዳጅ አድርጎ መያዝ አይበቃለትም። በእነሱ መደሰት፣ እነሱን ማክበር፣ እነሱን ማተለቅ ወአን ዩክሪመሁም ወአን ዩዐዚመሁም ይሄ አይበቃም። እንግዲህ ሶስት ነጥቦች እያንዳንዳቸው ሊታወቁ ይገባል። ለእያንዳንዱ ሙስሊም ሊሰራባቸውም ይገባል ብሎ ነበረ። እነዚህ ሶስት ነጥቦች የመጀመሪያው እንግዲህ አላህ እኛ እንደረዘቀን እንደፈጠረን ዝም ብሎ እንዳልተወን መልእክተኛ ወደኛ እንደላከ ያንን መልእክተኛ የታዘዘ ጀነት ገባ፣ ያንን መልእክተኛ ደግሞ እምቢ ያለ እሳት ገባ የሚለን ነው። ሁለተኛው ነጥብ ደግሞ አላህ ስብሓነሁ ወተዓላ ከእሱ ጋር ሲጋራበት ማንንም ይሁን ማን እንደማይወድ ያጋራበትን ክፍል ማለት ነው። ያጋራበትን አካል አላሁ ስብሓነሁ ወተዓላ ስራውን አይቀበለውም፣ ከባድን ቅጣት እንደሚቀጣው أن الله لا يرضى أن يشرك معه في عبادته أحد ያለው ከእሱ ጋር ማንም ሲጋራበት አይወድም። መለከም ሙቀረብም ይሁን ነብይም ሙርሰል አላህ ላይ ሲጋራ አላህ አይወድም ነው። ይሄ እንግዲህ ሁለተኛ ነጥብ ነው። ሶስተኛ ነጥብ አሁን የጠቀስነው ነው። ሁለቱን ነጥቦች የተቀበለ ሰው ይላል። አነ መን አጣዐ ረሱል የሚለው እኮ መጀመሪያ ነጥብ ላይ ያነሳ ነው። ወወሐደ አላህ የሚለው ሁለተኛው ነጥብ ላይ ያነሳ ነው። አነ መን አጣዐ ረሱለ ወወሐደ አላህ መልእክተኛውን የታዘዘ ሰው አላህን ስብሓነሁ ወተዓላ በተውሂድ ያመለከ ሰው ሙስሊም ነኝ ያለ ሰው ከሽርክ ተጠብቄያለሁ ተጠንቅቄያለሁ የሚል ከካፊር ጋር ካፊር እያከበረ ከካፊር ጋር ወድሃለሁ እያለ እንዲህ አይቻልም ነው የሚለው። ላ የጁዙ ለሁ ለእሱ አይበቃለትም ሙዋላቱ መወዳጀት መን ሐደ አላህ ወረሱለሁ አላህና መልእክተኛውን የኻለፈን ሰው መወዳጀት አይበቃለትም። ወለው ካነ ቢሆንም እንኳ ያ በአላህ የካደው ሰው አቅረበ ቀሪብን የቅርብ ሁላ ቅርብ ቢሆንም እንኳ። ፈላ ተጁዝ ሙዋላቱ መን ሐደ አላህ ወረሱለሁ ሚነል ኩፋሪ ወልፉጃር። ሙሓዳ አላህን መኻለፍ አላህን መቃረን ሙሻቃ በማለትም ቁርአን ላይ ይጠቀሳል። ذلك بأنهم شاقوا الله ورسوله ومن يشاق الله فإن الله شديد العقاب። እነሱ አላህን ኻለፉ ይላሉ። አላህን ስብሓነሁ ወተዓላ ተቃረኑ፣ መልእክተኛውንም ተቃረኑ። አላህን የሚቃረን ሰው አላህ ለሱ ከባድን ቅጣት አዘጋጅቶለታል ይላል። ፈኢነ አላህ ሸዲዱል ዒቃብ። አላህ አያያዙ ብርቱ የሆነ ጌታ ነው። ታዲያ ለዚህም ማስረጃ ያስፈልገዋልና ሙአሊፉም ማስረጃ ልንላቸው ነው። ሶስተኛ ነጥብ ጠቅሳችሁ ነበር። ምን ይላል የጠቀሳችሁት ነጥብ እንላቸዋለን። አላህን በብቸኝነት ተውሂዱን የተቀበለ ሰው መልእክተኛውንም እንደዚሁ የታዘዘ ሰው ካፊሮችን ወዳጅ አድርጎ መያዝ አይበቃም እያላችሁ ነው። ምን ማስረጃ ይዛችሁ ነው እንላቸዋለን ሼኹ። ወደሊሉ ማስረጃውም ይላሉ እሳቸው ቀውሉሁ ተዓላ አላህ ማለቱ ነው። ላ ተጅዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር። ላ ተጅዱ ቀውመን ሰዎችን አታገኛቸውም፣ ዩእሚኑነ ቢላሂ ወልየውሚል አኺር በአላህና በመጨረሻ ቀን አማኝ ሆነው አታገኛቸውም። ዩዋዱነ የሚወዳጁ መን ሐደ አላህ ወረሱለሁ አላህና መልእክተኛውን የኻለፈን ሰው የሚወዳጁ ሆነው ተመልሶ ደግሞ በአላህና በመጨረሻው ቀን አምነናል። ይሄ አይሆንም ነው የሚለው። ሁለቱ አይሰባሰብም። ከሁለት አንዱ ውሸት ነው። ወይ በአላህና በመጨረሻው ቀን አላመነም ሰውዬው፣ ወይ ደግሞ እነሱን መወዳ አብሮ ሊይዝ አይመችም። ይሄ እነሱን ከተወዳጀ አላህና መጨረሻውን ቀን ትቶታል ነው። ላ ተጅዱ ቀውመን ሰዎችን አታገኛቸውም ዩእሚኑነ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን የሚያምኑ ሆነው አታገኛቸውም። ዩዋዱነ መን ሓደ አላህ ወረሱለሁ አላህና መልእክተኛውን የኻለፈን ሰው ወዳጅ አድርገው ይዘው በአላህና በመጨረሻው ቀን ያመኑ ሆነው አታገኛቸው። ትክክለኛ ኢማን የላቸውም እያለ ነፍይ ነው እያደረገ ያለው ኢማን። ስለዚህ እንግዲህ ሶስተኛው ነጥብ እነዚህን የአላህን መንገድ የሚኻልፉ ሰዎችን፣ ሙሽሪኮችን፣ ኩፋሮችን ወንድሜ እያሉ ማለት አይቻልም። አሁን በሀገራችን እንደተለመደው ያው የካፊር ሀገር ላይ ነው ያለነው። በከፊሉ ምንም ብንበዛ ያው ምንም ማምጣት ያልቻልን ስለሆነ ማለት ነው። በዚህ አይነቱ ቦታ ላይ ያሉ ሰዎች ምላሳቸውን መጠንቀቅ መቻል አለባቸው። አጉል ሰው አስወድዳለሁ ብለው ራሳቸውን መቀመቅ ውስጥ መክተት የለባቸውም። አንዳንዶቹ ኢማም የሆኑና ወይ ደግሞ የመጅሊስ ምናምን ወይ የምናምን የሆኑና አጉል ካፊሮችን አስወድዳለሁ ሌላው ይውደደኝ ሌላው ይሉና ምን ይላሉ? ያው አንዱ እንዳለው ማለት ነው። ምናልባት በሚዲያ ሰምታችሁ ይሁን እንዴ አላውቅም። ትልቅ መስጊድ መሪ ነው እንግዲህ ተነስቶ ምንድን ነው ያለው? በሚዲያ ቀጥታ ከሰማይ የወረዱ ሁለት ሃይማኖቶች አሉ አለ። እሱም ክርስትናና እስልምና ነው አለ። ቄሱ ከኋላ ተነሳና የእስልምናን አናቅም ክርስትና ግን ወርዷል አለ። እንዴት እንዳዋረድን አይታችኋል? እንዲህ ያለ ቆሻሻ ሙናፊቅ አሰግዳለሁ ብሎ ደግሞ ከፊት ይሮጣል ማለት ነው። አልሙሂም አንድ ሰው ሰዎችን ለማስደሰት በሚል ሰዎችን እነሱን ውስጣቸው ምናልባት ስለኛ መጥፎ ይጠረጥራል እንዴ በሚል ተነሳስቶ የዚህ አይነቶችን ቃላት ቢሰነዝር ከዛም አይ እኔ እኮ እንዲህ ለማለት ፈልጌ ነው ቢል የማያስኬድ ነው። ኩፍር ነው። ይሄ ግልጽ ኩፍር ነው። ከዚህ በላይ ኩፍር የለም። ሰውየው ከእንደገና በሸሃዳ ወደ ተውሂድ ይመለስ እንጂ ይሄ ኩፍር ነው። ኩፋሮችን መወዳጀት የሚባለው እንግዲህ በሁለት አይነት መንገድ ነው ዑለማዎቹ የሚያስቀምጡት። አንደኛ ኩፍርን መውደድ፣ ኩፍሩን ባይወድም እንኳ እነሱን መውደድ። ይህ ውዴታው በምን አይነት መንገድ በሄደ መልክ ይላሉ? ከሙስሊሞች ጋር ችግር በሚነሳበት ጊዜ ሙስሊሞቹን አሳልፎ የመስጠትና ለነሱ ደግሞ ትብብር መቆም ባለበት መልክ እነሱን የሚወድ ከሆነ ከፍሯል፣ ቢላሂ ልዓዚም በአላህ ከፍሯል። ይሄ ሰው አልቆለታል ማለት ነው። ይሄ አንደኛው እነሱን የመወዳጀት መልክ ነው። ሁለተኛው ደግሞ እዚህ ደረጃ እንኳ ባይደርስ ውዴታ መውደድ፣ እዚህ ደረጃ እንኳ ባይደርስ ይሄኛውም አይቻልም። የተኛው ኳስ ተጫዋች ነው፣ ምን ተጫዋች ነው፣ ምን ተጫዋች ነው፣ የወደድከውን በአጠቃላይ ትጠየቃለህ ከአላህ ፊት ለምን አባህ እንደወደድከው ማለት ነው። ላ ተጅዱ ቀውመን ሰዎችን አታገኛቸውም ዩእሚኑነ ቢላሂ ወልየውሚል አኺር በአላህና በመጨረሻ ቀን ያመኑ ሆነው አታገኛቸውም። አላመኑም እያለ ነው። ምንም ያደርጉ يوادون من حاد الله ورسوله አላህና መልእክተኛውን የኻለፈን ሰው ወዳጅ አድርገው የሚይዙ ሰዎች እነዚህ ሰዎች በአላህና በመጨረሻው ቀን አላመኑም ይላል። ወለው ካኑ አባአሁም እነዚህ የተያዙት ኩፋሮች እነዚህ እየወደዷቸው ያሉት ኩፋሮች አባአሁም አባቶቻቸው ቢሆኑ እንኳ ይላል። እንኳን ሌላው ይቅርና አባቱ ለምን አይሆንም እያለ ነው። አው ኢኽዋነሁም ወንድሞቻቸው ለምን አይሆኑም? አው ዐሺረተሁም የቅርብ ዘመዶቻቸው ለምን አይሆኑም? ኡላኢከ እነዚያ ኩፋሮቹን ከመውደድ የተጠነቀቁት ከተበ ፊ ቁሉቢሂም ልኢማን ልቦናቸው ውስጥ አላህ ኢማንን የጻፈላቸው ናቸው ይላል። አልኢማም አሕመድ ለዚህ ነው ካፊር ባዩ ጊዜ አይናቸው እንደዚህ ከኑ ነበር ይባላል። أولئك كتب في قلوبهم الإيمان እነዚህ ሰዎች ኩፋሮችን የሚጠሉት መቼም ምን ነክተዋቸው አይደለም፣ ንብረታቸውን አልዘረፉም ምን አላሉ። እነሱ በእርግጥ ከመዝረፍም አይወገዱ። ነገር ግን በዚህ አልነበረም መሰረታዊ ግጭታቸው ማለት ነው ከኩፋሮች ጋር በዲናቸው ነው። እንግዲህ የዲን ጉዳይ ከባድ ጉዳይ ነው ማለት ነው። የዲን ጉዳይ የሩህ ጉዳይ ነው። ሰውየው እንግዲህ እዚህ ዱንያ ላይ የመኖሩ ትርጉም ዲኑ ከሌለ በስተቀር ምን ይሰራል? ለዛ ነው أولئك كتب في قلوبهم الإيمان። ሲጀምር ይሄ የቁርአን አያ በማን ሰበብ ነው የወረደው ሲባል በአቡ ዑበይዳ ኢብኑ አልጀራህ በሱ ምክንያት። አቡ ዑበይዳ የበድር ቀን የእሱ አባቱ እሱ ፊት ለፊት እየመጣ ይቆምበታል። ወደ ሌሎቹ ሙሽሪኮች እንዳይሄድ አባትየው እኔን ካልገደልክ በስተቀር አትሄድ ብሎ ፊት ለፊት ቆምበት እና ታዲያ ነቢዩን ዓለይሂ ሰላቱ ወሰላም እገላለሁ ብለህ መጥተህ፣ ሰሓቦቹን እገላለሁ ብለህ መጥተህ፣ የዲንን ብርሃን ጮራ አጠፋለሁ ብለህ መጥተህ እተውሃለሁ እንዴ ብሎ ቀላውና አለፈ። ካለፈ በኋላ ሰሓቦቹ ደነገጡ። የተወሰኑት ምንም ቢሆን አባቱ ነው፣ እንዴት አባቱን ገደለ በሚል ውስጣቸው አልቀበል አለ ማለት ነው። ይህንን ስራ አላህ አወድሶት ቁርአን አወረደ። ላ ተጂዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር ዩዋዱነ መን ሓደ አላህ ወረሱለሁ። በአላህና በመጨረሻ ቀን ያመኑትን ሰዎች አላህና መልእክተኛውን የኻለፉትን ወዳጅ ሲሆኑ አታገኛቸውም ማለት። ወለው ካኑ ቢሆኑም እንኳ አባአሁም አባቶቻቸው ቢሆኑም እንኳ ደግፈዋል ደግፈው ይሄ ነው። አው ኢኽዋነሁም ወንድሞቻቸው ቢሆኑም እንኳ አው ዐሺረተሁም እናት የታለ ሴት ልጅ የታለ አው አብናአሁም ብሎ ነበር፣ ወንድ ልጅ ጠቅሷል። ወንድ ልጆቻቸው ቢሆኑም እንኳ አው ኢኽዋነሁም ብሎ ነበር፣ አኸዋተሁም አላለም፣ እህቶቻቸው አላለም። የታለ እነዚህ ይቻላል እንዴ እነዚህን ካፊር ከሆኑ መወዳጀት ተብሎ ሲባል አው ዐሺረተሁም ብሎ ቅርቅር አደረገው በራሱ። የቅርብ ዘመዶቻቸው ማንንም ቢሆን የሚያኗኑራቸውን ካፊር እስከሆነ ድረስ እሱን ወዳጅ አድርገው አይዙም። ወዳጅ አድርገው ሲይዙ አታገኛቸውም በአላህና በመጨረሻ ቀን ያመኑትን። ኡላኢከ የማይዙትማ እንደ አቡ ዑበይዳ ያሉት ከተበ ፊ ቁሉቢሂም ልኢማን አላህ ልቦናቸው ውስጥ ኢማንን ጽፎላቸዋል።
ወአየደሁም ቢሩሕ ሚንሁ ከሱ በሆነ ሩህ፣ ከሱ በሆነ ሩህ የሚለው ብዙ ተፍሲር አለው። ከዛ ውስጥ አንዱ አጠናክሯቸዋል። ቢሩሕ ሚንሁ ከሱ በሆነ ብርሃን፣ ቢኑር ሚንሁ። ወዩድኺሉሁም ያስገባቸዋል ጀናትን ጀነቶችን ተጅሪ ሚን ተሕቲሃ አልአንሃር ከስሮቻቸው ወንዞች የሚፈሱባቸውን ጀነቶች። ብዙ ሙስሊሞች የጠፉበት ሁኔታ ነው። እንግዲህ እንመጣለን። ረዲየላሁ ዐንሁም ወረዱ ዐንሁ፣ ረዲየላሁ ዐንሁም አላህ ከእነዚህ ሰዎች ወደደ። ከነማ ኩፋሮችን ወዳጅ አድርገው ካልያዙት። ወረዱ ዐንሁ እነሱም ከአላህ ወደዱ በሰጣቸው ምንዳ። ኡላኢከ እነዚያ አላህና መልእክተኛውን የካለፉትን ሰዎች ወዳጅ ያላደረጉ ሕዝቡላህ የአላህ ህዝቦች ናቸው። አላ ኢነ ሕዝበላሂ ንቁ የአላህ ህዝቦች ሁሙል ሙፍሊሑን እነሱ ፈላህ የሚወጡ ፈላህ የወጡ ናቸው። ሙፍሊሑን ናቸው፣ ፈላህ የወጡ ናቸው። እንግዲህ እዚህ ላይ እንደምታዩት ዲን የሚባል ነገር ቀላል አይደለም ማለት ነው። ጨዋታ አይደለም፣ ጉሩፐኝነት አይደለም። ዲንህን ብቻ የምትደግፍበት ነው፣ ለዲንህ ብቻ የምትቆምበት ነው እንጂ ለተለያየ ሌላ ጥቅማ ጥቅም ስትል ከጎን የምትቆምበት ሁኔታ የለም። ከዲን የኻለፈን ሰው ከዲን የኻለፈ ሰው የኻለፈ ሰው ነው። ከአላህ ከመልእክተኛው የተጣላ ነው። አኽራ የሌለው ነው። ከዚህ ጋር አይቆምም ማለት ነው። ለዚህ ነው ሶስተኛው መሰረት የሚያስተምሩን ከኩፋሮች ጋር ያለህን ነገር በመወዳ በኩል በውዴታ በኩል ከሆነ እዚሁ አብቃ ነው የሚለው ይሄ ጌታ ማለት ነው። ላ ተጅዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር ዩዋዱነ መን ሐደ አላህ ወረሱለህ የሚለው የቁርአን አንቀጽ ይገድበናልና። አላህ እንግዲህ አንድ ቦታ አይደለም የተናገረው። ፊ ሱረት ተውባ ሌላ ቦታ ላይ እንዲህ ይላል፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ተተኺዙ አባአኩም አባቶቻችሁን እንዳትይዟቸው፣ ወኢኽዋነኩም ወንድሞቻችሁንም አውልያአ ወዳጆች አድርጋችሁ ኢን ኢስተሐቡ ልኩፍረ ዐለ ልኢማን ኩፍርን ከኢማን አብልጠው ወደው ከሄዱ እንዳትይዟቸው አለ። ምን አድርጋችሁ? አውልያአ ወዳጆች አድርጋችሁ። ላ ተተኺዙ አባአኩም ወኢኽዋነኩም አውልያአ ኢን ኢስተሐቡ ልኩፍረ ዐለ ልኢማን። ከዛ ምን አለ? ወመን የተወለሁም ሚንኩም ከእናንተ ውስጥ እነሱን እወዳለሁ የሚል ካለማ ፈኡላኢከ ሁሙ ዛሊሙን እነሱ እነዚያ እነሱ ብቻ ናቸው ግፈኞቹ በዳዮቹ ይላል። እነማንን? እነዚህ ወዳጆቹ እንወዳለን የሚሉት። ይህ ሕዝቡላህ የሚለው እንግዲህ ሌላ ቦታ ላይ ሕዝቡ ሸይጣን ብሎ ያሳልፋቸዋል። እዛው ላይ ነው እንደውም የውመ የብዐሱሁም ላሁ ጀሚዓን ፈየሕሊፉነ ለሁ ከማ የሕሊፉነ ለኩም። አላህ የቅያማ ቀን በሚቀሰቀሳቸው ጊዜ ይላል ሙናፊቆችን ዛሬ ለእናንተ እንደሚምሉት ወላሂ ወላሂ አይደለም ሙናፊቅ የሚለው ዛሬ ወላሂ ወላሂ እንደሚለው መስሎታልና ወላሂ ይላል። የዛም ቀን ፈየሕሊፉነ ለሁ ከማ የሕሊፉነ ለኩም ልክ ለእናንተ እንደሚምሉት ቢጤ ለአላህ ይምሉለታል። ወየሕሰቡነ አነሁም ዐላ ሸይ ከዛ የሆነ ቁም ነገር ላይ ያሉ ይመስላቸዋል፣ የጠቀማቸው ይመስላቸዋል መማላቸው አኽራ ላይም ማለት ነው። አላ ኢነሁም ሁሙል ካዚቡን ንቁ፣ እነሱ ውሸተኞች ናቸው፣ የትም አይደርሱም። ዱንያም ተዋርደው አኸራም ይደገማሉ። ይብሳል አኸራው ደግሞ።
استحوذ عليهم الشيطان ሸይጣን ተሾሞባቸው فأنساهم ذكر الله አላህን ከማውሳት ከለከላቸው፣ አዘናጋቸው። أولئك حزب الشيطان እነዚህ ሙናፊቆች ማለት የሸይጣን ህብር የሸይጣን ህዝብ ናቸው። ألا إن حزب الشيطان የሸይጣን ፓርቲ የሸይጣን ህዝብ የሸይጣን ጀማዓ ማለት ደግሞ هم الخاسرون እነሱ ብቻ ናቸው ከሳሪዎቹ ይላል። ደመደመ ከስረትን በእነሱ ማለት ነው። ስለዚህ ህዝብ ሁለት አይነት ነው ያለው፣ ፓርቲ ሁለት አይነት ነው ያለው። አንዱ የአላህ ነው፣ ሂዝቡላህ የተባለው ማለት ነው። ይሄ ሂዝቡላህ የሚለው በአሁን ጊዜ ሂዝቡላህ ብሎ ሊባኖስ ላይ የተቋቋመ አንዳንዴ ወደዚች ወደ ቁድስ አካባቢ አጸፋ ሰጣለሁ ብሎ ወደ እስራኤል አንዳንድ ሚሳኤሎችን ሮኬቶችን ሲያስወነጭፍ የምናየው ሌባ ነው እሱ። ህዝቡ ሸይጣን በሉት እሱ ህዝቡ ሸይጣን ነው። ሺዓዎች ናቸው ከአላህ ውጭ ያሉ ነው ሲያመልኩ የሚውሉት። እነሱ ቢሳካላቸው አንድ ቀን ይችን ሳዑዲ የምትባለውን ሀገር ተቀራምተው ካዕባን ማፍረስ ነው አላማቸው። ግን ያስመስላል እንደዚህ። ይሄ ሐሰን ነስረላህ የሚሉት ሰው እያላል ዑለማዎቹ ሲጠሩት ሕዝቡ አላት ነው የሚሉት። ሕዝቡላህ የሚባለውን ፓርቲ ህዝቡላት፣ ላት ማለት የሚመለክ የነበረ ጣዖት ነው። የላት ህዝቦች ነው የሚሏቸው ዑለማዎቹ፣ የጣዖት ህዝቦች ናቸው። ትክክለኛ ሰው አይደለም፣ እንዳይደባለቅብን ብዬ ነው ያነሳሁት። እዚህ አላህ የሚለው የአላህ ጀማዓዎች ማለት የአላህ ህዝቦች ማለት የአላህ ሰዎች ማለት ስለሱ የሚቆረቆሩ አላህ የሚወደውን የሚወዱ ከስራም ከቦታ ከሰሪም አላህ የሚጠላውን የሚጠሉ ከስራም ከቦታም ከሰሪም። አንዳንድ ሰዎች ምን ይላሉ? ስራውን ጥላ እንጂ ሰውየው እንዴት ትጠላለህ ይላሉ። ይሄ የበከተ ፖለቲካ ነው። ሸሪዓ ላይ እንዲህ የሚባል ነገር የለም። ስራውን ጥላ እሱን አትጥላ። ማን ነው ስራውን የሰራው? ሰሪው አይደለም እንዴ የሰራው? ሌብነትን ጥላ እንጂ እንዴት እከሌን ትጠላለህ ሌባ ነው ብለህ ምን ማለት ነው? እንዴት ሙሽሪኮችን ትጠላለህ? ሽርክን ጥላ እንጂ። እንዴት ኩፍርን ጥላ እንጂ እንዴት ካፊር ብለህ ትጠላለህ? ሰው ማን ያለው ይሄ? ይሄ ትልቅ ኩፍር ነው። እንደዚህ ብለን የምንል ከሆነ ኩፍር ነው። ስለዚህ እንዲህ ያሉ ነገሮች እንዲስተካከሉ ነው ሼኹ ምን ያሉት። ሶስተኛው እያንዳንዱ ሙስሊም ሊያውቀው የሚገባ ነጥብ አለ። ወንድም ይሁን ሴት አውቆትም ደግሞ ሊተገብረው የሚገባ ነጥብ አለ። ከሶስቱ ውስጥ ሶስተኛው አሁን እንግዲህ የጠቀስነው ዛሬ ሸርህ ያደረግነው መልእክተኛውን ታዝዣለሁ የሚል ሰው አላህን ስብሓነሁ ወተዓላ በተውሂድ አምልክ ያለው የሚል ሰው ላ የጁዙ ለሁ ሙዋላቱ መን ሐደ አላህ ወረሱለህ አላህና መልእክተኛውን የኻለፈን ሰው ወዳጅ አድርጎ መያዝ አይበቃለትም። ወለው ካነ አቅረበ ቀሪብን ከቅርብ ሁላ በጣም ቅርብ የሆነ ሰው እንኳ ቢሆን። አላህ እኮ ጨረሰ አይደለም? ይኸው ቁርአን ላይ ተናግሯል። ቅድም ሌላም የቁርአን አንቀጾችን አይተናል ማለት ነው። አላህ ምን ይላል ሌላ ቦታ ላይ? ሀ አንቱም ሃኡላ እናንተ እኮ ማለት እነዛ ናችሁ ይላል ስለኛ ሲነግረን፣ ቱሒቡነሁም ኩፋሮቹን የምትወዱ ወላ ዩሒቡነኩም እነሱ ደግሞ እናንተን በሚገርም ሁኔታ የማይወዱ የእኛን ሁኔታ ሲያብራራ ማለት ነው። ሱብሃንአላህ። ወለን ተርዳ ዐንከ አልየሁዱ አንተ ከሰማይ ከምድር በል እንደፈለክ ብለፈልፍ ወለን ተርዳ ዐንከ አልየሁድ ወለ ነሳራ ሐታ ተተቢዐ ሚለተሁም መንገዳቸውን እስከተከተልክ ድረስ የሁዳና ነሳራ አንተን ጭራሽ ካንተ አይወዱም ይላል ቁርአን።
ودوا لو تكفرون كما كفروا እነሱ እንደከፈሩ ከፍራችሁ መንገድ ለቃችሁ ፈተኩኑነ ሰዋእ አንድ ብትሆኑ ይመኛሉ ይወዳሉ ይላል። ላ ተተኺዙ ቢጣነተን ሚን ዱኒኩም ከእናንተ ውጪ ሌላን አማካሪ ውስጥ እንደው ሚስጥራችሁን የምትዘረግፉለት አትያዙ። ወዱ ማ ዐኒቱም እናንተን ችግር ላይ የሚጥልን ነገር ሁል ጊዜ ይመኛሉ። ቀድ በደት አልበግዳኡ ሚን አፍዋሂሂም ስንት ጊዜ ነው ከአፋቸው ጥላቻ እየተወጣ የሚታየው። ወማ ቱኽፊ ሱዱሩሁም አክበር ልባቸው ውስጥ ያለው ደግሞ ከሚያወሩት በላይ ነው ይላል። አላህ እንደዚህ ነው የሚናገረው ስለነሱ። ስለዚህም ከአላህ በላይ ወላ ዩነቢኡከ ሚስሉ ኸቢር እንደፈጠራቸው ልባቸውን እንደሚያውቀው አላህ ማን ይነግርሃል? ከአላህ በላይ ማን አለ? ፈጣሪያቸው እንግዲህ አላህ ነው። ሙስሊሞችን የፈጠረ እሱ እንደሆነ ሁላ ኩፋሮችንም እሱ ነው የፈጠረው። هو الذي خلقكم فمنكم كافر ومنكم مؤمن። አላህ ነው የፈጠረው ካፊሩንም ሙእሚኑን ሁሉንም ያውቀዋል። የማ ቀልብ ምን እንደሚፈልግ ማለት ነው። ስለዚህ ነው አላሁ ስብሓነሁ ወተዓላ ከኩፋሮች ጋር መኖርን እንጂ ምንን ከልክሏል? መወዳጀትን ከልክሏል። መወዳጀት ለሙእሚን ብቻ ነው። እወቀውም አትወቀውም፣ ብሔርህ ይሁን አይሁን፣ ሀገርህ ይሁን አይሁን፣ ከዓለም ጫፍና ጫፍ ብትገናኝ ሙስሊም መሆኑን ካወቅ፣ ተውሂድ ያለው ሰው መሆኑን ካወቅ መውደድ ግድ ይልሃል። ከአንድ ሆድ የወጣኸውን ደግሞ ካፊር መሆኑን ከተረጋገጠልህ በል እንደውም ከአንድ ሆድ መውጣት የተለያየ ነው። ከሱ ተቆርሰህ የተፈጠርክበት አባትህ ለምን አይሆንም? ለሱ እስትግፋር ማድረግ አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ለአባታቸው እስትግፋር ማድረግን አላህ ከልክሏቸዋል። አባታቸው የእሳት መሆኑ ተነግሯቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከማ ፊ ሰሂህ ሙስሊም እናታቸው የእሳት መሆኑ ፈአረድቱ አን አስተግፊረ ለሃ ፈነሃኒ እስትግፋር ላደርግ ስል አላህ ከለከለኝ ይላሉ። አላህ በዚህ በኩፍር በሽርክ ዙሪያ ቀልድ አያውቅም። ትልቅ ቀይ መስመር ቢኖር ሽርክ ኩፍር ነው። እዛች ውስጥ የገባን አላህ እንኳን አይደለም ዛሬ እስልምና ከተስፋፋ በኋላ ተውሂድ ያዙ እየተባለ ባለበት ጊዜ ጆሮውን ጠቅጥቆ ወሃብያ እያለ እየተሳደበ የሚሄድ ሰው ይቅርና ነቢዩ ሰለላሁ ዐለይሂ ወሰለም ሳይላኩ በፊት የነበረውን ጭላንጭል የተውሂድ ብርሃን ያላዙ ሰዎችን እንኳ አላህ አክፍሯቸው እስትግፋር እንዳታደርግላቸው ብሎ ከለከለ። ስለዚህ ይሄ የተውሂድ ጉዳይ እንዲህ መንቀለድበት አይደለም ማለት ነው። በጣም አድርገን ከልባችን ከደማችን ከአጥንታችን መቀላቀል ያለበት ነው። ናም ወአየደሁም ቢሩሕ ሚንሁ ከሱ በሆነ ብርሃን አጠናከራቸው። ወአየደሁም ቢሩሕ ሚንሁ ከሱ በሆነ እገዛ አጠናከራቸው። ዒናያ እንደዚህ ብለን እንግዲህ መፈሰር እንችላለን። ዒናየቱሁ ወሉጥፉሁ ወይም የእሱ ሩህ ይባላል። ሩህ የሚለው እንደየቦታው ማዕናው ይለያያል። ሩህ ሲባል አንዳንዴ የሰው ልጅ ውስጥ ያለው ነፍስ ሩህ ይባላል። ሩህ ሲባል አንዳንዴ ጅብሪል ዓለይሂ ሰላቱ ወሰላም ይፈለግበታል። ተነዘሉል መላኢከቱ ወሩህ የሚለውን የመሰለ ሩህ ማለት እዛ ጋር ጅብሪል ነው። ሩህ ሲባል አንዳንዴ ቁርአን ሩህ ይባላል። ሩህ እንዳገባቡ ብዙ ማዕና ይኖረዋል። እዚህ ጋር የተፈለገው ብርሃን ወይም ዒናያ ትኩረት፣ የአላህ ስብሓነሁ ወተዓላ ትኩረት፣ ሉጥፍ፣ ርህራሄ አላቸው ነው። ወአየደሁም ቢሩሕ ሚንሁ ማለት ቢዒናየቲ ሚንሁ ከሱ በሆነ ትኩረት አገዛቸው። ናም ይሄ ነው። ቀጥሎ ሼኽ ምን አሉ? ثم قال الشيخ رحمه الله اعلم እወቅ አሉ።
አርሸደከ ላሁ ሊጣዓቲሂ መቼም ሲያውቅ ነው ሰው ከጨለማ ወደ ብርሃን እየወጣ የሚሄደውና እወቅ አሉ። አሁንም እቺ ኢዕለም ሶስተኛቸው ነች እዚህ ኪታብ ላይ። እችኛዋ አሁንም እናያት ሶስተኛ ጊዜ ነው ኢዕለም ሲሉ እወቅ አሉ። አርሸደከ ላሁ ይሄ ዱዓ ነው። አላህ ይምራህና ይወፍቅህና ሊጣዓቲሂ እሱን ለመታዘዝ አላህ ይወፍቅህና እወቅ። ይሄ ደግሞ ዱዓ ነው። ሸይኹ ኢዕለም ብለው ከመከሩ በኋላ እወቅ ብለው ካሉ በኋላ ሁል ጊዜ የመጀመሪያዎቹ ላይ ረሒመከላህ እያሉ አሁን እዚህ ቦታ ላይ ደግሞ አርሸደከላህ እያሉ ዱዓ ያደርጋሉ። ይሄ ለሰዎች ካላቸው እዝነት ነው። የተውሂድ ሰዎች ከፍትህ ሁላ ትልቁን ፍትህ አላህ በትከሻቸው ላይ ጥሏል። ከፍትህ ሁላ ትልቁ ፍትህ ተውሂድ ነው። ከሽርክ የበለጠ በደል የለም። ከተውሂድ የበለጠ ፍትህ የለም። ዙልም ትልቁ ዙልም ምንድን ነው? አዝለሙ ዙልም ሽርክ እኮ ነው። ስገለብጠው ምን ማለት ነው? ከፍትህ ሁላ ትልቁ ፍትህ ተውሂድ ነው። ምንም ተውሂድ የሌለው ሰው ፍትህ የሚባል በትንሹ እንግዲህ ለሰው መቼም ከጨፍጫፊውና ከዘራፊው የማይጨፈጭፈው የተሻለ ነው። ዞሮ ዞሮ ግን ሁላቸውም እንዳጠፉት የተውሂድ ብርሃን ዙልም አለባቸው ማለት ነው። እንዳጠፉት ልክ ና ምን አለ ታዲያ አላህ ለጣዓው ይምራህና እወቅ አለ። አነል ሐኒፊየተ ሐኒፊያ ብለን የምንለው ሚለተ ኢብራሂም የኢብራሂም መንገድ ሐኒፊያ የኢብራሂም መንገድ ሐኒፊያ ለሚለው በደል ነው። ይሄ ሚለተ ኢብራሂም የሚለው አን ተዕቡድ አላህ አላህን ልታመልከው ነው። ሐኒፊያ ማለት አላህን ልታመልከው ነው። ወሕደሁ ብቻውን ሙኽሊሰን ለሁ ዲን ለሱ ሃይማኖትህን ተግባርህን ጥርት አድርገህ ዲን ማለት አመል ማለት ነው። አመል ስራህን ሃይማኖትህን ጥርት አድርገህ አላህን ልታመልከው ሐኒፍያ ይባላል የኢብራሂም መንገድ። አነ አልሐኒፍየተ ሚለተ ኢብራሂመ ሐኒፍያ የኢብራሂም መንገድ መሆኑን እወቅ ይላል። ምንድን ነው ሐኒፍያ? የኢብራሂም መንገድ ምንድን ነው ከተባለ አን ተዕቡድ አላህ ወሕደሁ ሙኽሊሰን ለሁ ዲን ይህ ነው በቃ። አላህን ስብሓነሁ ወተዓላ ለሱ ስራህን በአጠቃላይ ያጠራህ ስትሆን የእሱን ፊት ብቻ የፈለግክ ስትሆን ስራህን ጥርት አድርገህ ለአላህ መስራት። ሐኒፍያ የሚባለው ሐኒፍ ወደሚለው ተነስቦ ነው። ነቢዩላህ ኢብራሂም ሐኒፍ ናቸው። ቁርአን ላይ ኢነ ኢብራሂመ ካነ ኡመተን ቃኒተን ሊላሂ ሐኒፈን ተብለዋል። ኢብራሂም ካነ ኡመተን ኢማም ነበሩ ይላል። አንድ ሰው ኡማ ሊባል ይችላል። የኡማ ያክል ችሎታ ያለው ሰው አለ። ብቻውን ነው፣ ህዝብ ነው። ግን እሱ ኢብራሂም እንደዛ ነበሩ፣ ኡማ ነበሩ ብቻቸውን። ታዲያ ይሄ ኡማ በምን እንፈስረው? ታዲያ ኢማም በሚለው እንፈስረው። እዚህ ኢነ ኢብራሂመ ካነ ኡመተን ኢብራሂም ኢማም ነበሩ፣ መሪ፣ ቃኒተን ሊላህ ለአላህ ታዛዥ የሆኑ ሐኒፈን ሐኒፍ የሆኑ ነበሩ ይላል። ሐኒፍ ማለት በመሰረቱ የተዘነበለ ማለት ነው። የተዘነበለ ማለት ነው። አሁን ታዲያ እንደዚህ ጠመም ስላለ ነው የእሳቸው መንገድ የተዘነበለ ማለት ጠመም ያለ ማለት ነው። ስለጠመመ ነው እንደ የእሳቸው መንገድ ሐኒፍያ የተባለው። ሐነፍያ እንዳትሉት፣ ሐኒፍያ። ሐነፍያ ሌላ ጉዳይ ነው። ሐኒፍያ የተባለው ስለጠመመ ነው ወይ ተብሎ ከተባለ ጠማማ ሆኖ ሳይሆን ቀጥ ያለ መንገድ ነው። ነገር ግን ይህ ቀጥ ያለ መንገድ ከዛ ከሽርኩ ጎዳና ዘወር ያለ ነው። ስለዚህ ምን ተባለ? መንገዳቸው ጭራሽ አይገናኝም። ሽርክና ተውሂድ አይገናኝም። እኛ እኮ ከሰዎቹ ጋር አንድ ነን የምንልበት እኮ አይገባም ራሱ እንዴት ሆኖ አንድ እንደሆነ። አንዳንዱ ምንድነው የሚለየን ይላል፣ ኩፋሮችን ቢላ ነው የሚለየን ይላል። ይሄ ሆዳም ማለት ነው። ቢላ ማለት ነው ቢላ አላህ እንደውም ቢላ አይለይህም ነው የሚለው፣ ብላ እያለ ነው። ወጠዓሙ الذين أوتوا الكتاب حل لكم። ይሄ ቢላ አይደለም የሚለየው ሰው እምነት ነው የሚለየው። ሙሲባ እኮ ነው። ሐኒፍያ ዘንባላ የተባለው ቀጥ ያለ መንገድ ነው። ዘንባላ የተባለው ከምን አንጻር ነው እያለ ነው? ከሽርኩ መንገድ ወደዚህ የተዘነበለ ከመሆኑ ነው። እንጂማ ቀጥ ያለ መንገድ ነው። ሲራጥ ሙስተቂም ነው። وفي الحديث بعثت بالحنيفية السمحة። ነቢዩ ሰለላሁ ዐለይሂ ወሰለም بعثت ተላኩኝ بالحنيفية السمحة በሐኒፍያ ብለዋል። ሐኒፍያ በኢብራሂም መንገድ ነው የተላኩት፣ እኔ በተውሂድ ነው የተላኩት ብለዋል። ኢብራሂም ሁሉም የኔ ነው አይደለም የሚለው፣ የሁዶቹ ኢብራሂም የኛ ነው፣ ነሳሮቹ አላህ ለነሱ ረድ ነው። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። حتى مشركو العرب ሙሽሪኮቹ እንኳ ኢብራሂም የኛ ነው ይላል። ስንት ጀማዓ ነው አሁን ኢብራሂምን ኢዲዓ እያደረገ ያለው የኛ ነው? ሶስት ማለት ነው። ክርስቲያኖቹም የሁዶቹም የዓረብ ሙሽሪኮችም ጭምር ማለት ነው። አላህ የዚህ ጊዜ ما كان إبراهيم ኢብራሂም አልነበረም፣ يهوديا የሁዳ አልነበረም፣ ولا نصرانيا ክርስቲያንም አልነበረም፣ ولكن كان حنيفا مسلما ነገር ግን ነበር ሐኒፍ የሆነ ከሽርክ መንገድ የተዘነበለ፣ مسلما ሙስሊም የሆነ ነበር። وما كان من المشركين ከሙሽሪኮቹም አልነበረም። ይሄ ነው የኢብራሂም መንገድ ማለት። ثم أوحينا إليك أن اتبع ملة إبراهيم حنيفا ይላል ቁርአን። ከዛም ወደ አንተ ወሕይ ያደረግን የኢብራሂምን ያችን ዘንባላዋን መንገድ ተከተል በማለት ይላል። ወማ ካነ ሚነል ሙሽሪኪን ከሙሽሪኮቹም አልነበረም ይላል። ስለዚህ ሐኒፍያ የሚባለው መንገድ የኢብራሂም መንገድ ምንድነው ማለት ነው? እዚህ ፈሰሩላችሁ። አን ተዕቡደ አላህ አላህን ልታመልከው ነው፣ ወሕደሁ ብቻውን፣ ሙኽሊሰን ለሁ ዲን ለሱ ስራን ያጠራህ ሲሆን እዚህ وبذلك أمر الله جميع الخلق وخلقهم لها። ሸይኹ እንደዚህ ይላሉ ቀጥሎ፣ وبذلك በዚህ أمر الله አላህ አዟል፣ جميع الناس جميع الخلق ፍጥረታቱን በአጠቃላይ፣ وخلقهم لها ለዚህም ነው የፈጠራቸው። በዚህ አዟቸዋል። የፈጠራቸውም ለዚህ ሆኖ ድሮ ለምን ፈጠራቸው አለ። አሁን እንግዲህ ሁለት ነገር ነው በአንድ ያመጣው ማለት ነው። አንደኛ እንዳዘዛቸው፣ ሁለተኛ የተፈጠሩበት ሕክማ ራሱ እሱ ነው የሚለው ምንን? ተውሂድን፣ የኢብራሂምን መንገድ። ወቢዛሊከ አመረ አላሁ ጀሚዐ አልኸልቅ በዚህ ያልታዘዘ የለም ከኸልቁ ያመፀው አምጿል እንጂ ያ አዩሃ الناس اعبدوا ربكم الذي خلقكم እናንተን የፈጠራችሁን ጌታችሁን አምልኩ ይላል። መጨረሻ ምንድን ነው ያለው? ፈላ ተጅዐሉ ሊላሂ አንዳድን ወአንቱም ተዕለሙን እያወቃችሁ ለአላህ ቢጤዎችን አታድርጉ። አላህ ስብሓነሁ ወተዓላ የሰው ልጆችን በአጠቃላይ ያዙ ሲጣራ በኢንሳንያ ጥሪ ነው የተጣራው። ያ አዩሃ ናሱ ሰው የተባልክ በአጠቃላይ ብሎ ማለት ነው። ወአዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ አላህን በብቸኝነት አምልኩ በሱ ላይ አታጋሩ ይላል ሌላ ቦታ። ሌላ ቦታ ላይ ወለቀድ በዐትና ፊ ኩል ኡመትን ረሱላ በየኡማው መልእክተኛ ልከናል፣ አን ይዕቡዱ ላህ ወጅተኒቡ ጣጉት በሚል ይላል። አላህን በብቸኝነት አምልኩ ጣጉትን ደግሞ ከአላህ ውጭ የሚመለክን ራቁ በማለት አላህ እንግዲህ የሰው ልጆችንም ጅኒዎችንም የፈጠረበት ዓላማ ሁላ እሱም በብቸኝነት እንዲያመልኩ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን እኔን ሊያመልኩኝ ሊሆን እንጂ የሰው ልጅም ጅንንም አልፈጠርኩም ይላል። ጅንም የተፈጠረው የሰው ልጅም የተፈጠረው አላህን በብቸኝነት ያመልኩ ዘንድ ነው። ይሄ ያዕቡዱን የሚለው ቁርአን ላይ ከተገኘ ይወሒዱን ማለት ነው። አላህን በብቸኝነት ነጥሎ ማምለክ ነው እንጂ ቀላቅሎ ማምለክ ዒባዳ አይባልም። ለዛ ነው አብዱላህ ብኑ አባስ ይወሒዱን ብለው ይፈስራሉ። ሼኽ እዚህ ቦታ ላይ ምን ብለው አስቀምጠውልናል? ይሄ ተፍሲሩን እንድናስተካክል ወማዕና ያዕቡዱን ይወሒዱን ያመልኩኛል ብሎ ማለት አላህን ስብሓነሁ ወተዓላ በብቸኝነት ነጥሎ ማምለክ ነው ይላል። ያዕቡዱነሁ ሲባል ይወሒዱነሁ ማለት ነው። አላህን ስብሓነሁ ወተዓላ በዒባዳ ይነጥሉታል ነው። ዒባዳ ከተውሂድ ጋር ካልሆነ በስተቀር ዒባዳ አይባልም። ሽርክ ከገባው ስለሚያበላሸው ዒባዳ አይባልም። ፈመን ዐበደ መዐ አላሂ ገይረህ ከአላህ ጋር ከአላህ ውጭ ያለን ያመለከ ፈኢነሁ ላ ዩዐዱ ዓቢደን ሊላህ አላህን አመለከ ተብሎ አይቆጠርም። ከዛ ቀጥለው ሼኽ ምን ይላሉ? ወአዕዘሙ ማ አመረ አላሁ ቢሂ ተውሒድ ትልቁ አላህ ያዘዘው ነገር ተውሒድ ነው ይላሉ። ትልቁ አላህ ያዘዘው ነገር አውጀቡል ዋጅባት ዐለ ልኢጥላቅ በልክ ከዋጅብ ሁላ ትልቁ ዋጅብ ማለት ላኢላሃ ኢለላህ የሚለውን ቃል ማዕናውን አውቆ በትክክል ተረድቶ ወደ ተግባር መዞር ነው። ተውሂድ ነው። ተውሂዱል ዒባዳ ምንድን ነው? ከወንጀል ሁላ ደግሞ ትልቁ ወንጀል በአላህ ላይ ማጋራት ነው። በአላህ ላይ ማጋራት ነው። ሽርክ ከሌላው ወንጀል የሚለየው ሶስት ነጥብ አለ። አንደኛ አይማርም፣ አላህ ስብሓነሁ ወተዓላ ምህረት አያደርግልም። አንድ ይሄ አላህ ምን ስለሚል ሱረት ኒሳ ኢነላሃ ላ የግፊሩ አን ዩሽረከ ቢህ አላህ በእሱ ላይ ሲጋራበት አይምርም፣ ወየግፊሩ ማ ዱነ ዛሊከ ሊመን የሻ ከዛ በታች ያለውን ለፈለገ ይምራል። አንደኛ ይሄ ነው ሽርክ የሚለይበት። ሁለተኛ ስራን በአጠቃላይ ኢሕባጥ ያደርጋል፣ ሙሉ ለሙሉ ያጠፋል። ሰውየው አመቱን ሙሉ ሲጾም ነበረ። ጊዜውን በአጠቃላይ በዒባዳ በዚክር በዱዓ በምንድን ነው የጨረሰው የሚባል ነገር የለም። ገንዘቡን በሰደቃ ነው የጨረሰው፣ ሐጅ አልፎት አያውቅም የሚባል ነገር የለም። ሁሉንም ውድም ነው የሚያደርገው፣ ምንም እንዳልተሰራ ቢጤ ነው የሚያደርገው ማለት ነው። ይሄ እንግዲህ ለየት የሚያደርገው ነገር ሽርክን ይሄ ነው። ሽርክ ስራን ከተቀላቀለ ዩሕብጡ ጀሚዐል አዕማል ስራን በአጠቃላይ ማውደሙ ይሄ ለየት ያደርገዋል ማለት ነው። ሶስተኛ ሰውየው የአላህ ቅጣት ውስጥ ወድቋል፣ እንዳይወጣ ማገጃ ይሆንበታል። ጭራሽ አይወጣም፣ ለኹሉዱ ወይም ለመዘውተሩ ሰበብ ይሆናል። ለዛ ነው ፊ ሱረት አልበይነ ለም የኩን الذين كفروا ብሎ የሚጀምረው ነው። ፊ ሱረት አልበይነ ማለት እዛ ውስጥ ምን ይላል? ኢነ الذين كفروا من أهل الكتاب والمشركين እነዛ የካዱ ሰዎች ይላል። ከአህሉል ኪታብ ከይሁዳና ነሷራ ክርስቲያንና ይሁዳ የምንላቸው ከነሱም ይሁን ወልሙሽሪኪን ከሙሽሪኮቹ ኩፋሮቹ ከሙሽሪኮቹ ይላል። በአላህ ላይ ያጋሩ በአጠቃላይ ካፊሮች ናቸው። እነዚህ ከሙሽሪኮቹም ይሁኑ ከአህሉል ኪታቦቹ የከፈሩ ሰዎች ፊ ናሪ ጀሀነመ ኻሊዲነ ፊሃ እሷ ውስጥ የዘወተሩ ሲሆኑ ጀሀነም እሳት ውስጥ ነው የሚሆኑት። ኡላኢከ ሁም ሸሩል በሪያ እነሱ ማለት አላህ ከፈጠራቸው ፍጥረታት ሁላ እንደነሱ የከፋ የለም። ሸሩል በሪያ አላህ ከፈጠረው ፍጥረት ክፉ ማለት እነሱ ናቸው ኩፋሮቹ በማለት አላህ ይናገራል። ይህንን ተውሂድ ሼኹ ከዛ ቀጥለው ማብራራት ይይዛሉ። ወሁወ አሉ አይ ተውሂድ ተውሂድን ነው የፈለጉት ኢፍራዱላሂ ቢልዒባዳ በዒባዳ አላህን በብቸኝነት መነጠል ነው ይላል። ሲጀመር እዚህ ጋር ዋናውን የተውሂድን ክፍል ነው እሳቸው እንግዲህ ብዙ ሰዎች ያመጹበትም ብዙ ሰዎች አልቀበል ብለው የሚያስቸግሩት የተውሂድ ክፍል ይህ ነው ለማለት ነው እንጂ ተውሂድ ይሄ ብቻ አይደለም። ተውሂድ ከዚህ በፊት እንዳሳለፍነው አላህን ስብሓነሁ ወተዓላ በሚነጠልበት ሁላ መነጠል ነው ተውሂድ የሚባለው። በሩቡብያ አላህ ይነጠላል።
ከአላህ ውጪ ፈጣሪ አለ የሚል ሰው ካፊር ነው። ከአላህ ውጪ የሚረዝቅ አለ ራዚቅ አለ የሚል ሰው ካፊር ነው። ከአላህ ውጪ ዓለምን የሚያስተናብር አለ ብሎ የሚል ሰው ካፊር ነው። ይሄ እንግዲህ በሩቡብያ ላይ ማጋራት ማለት ይሄ ነው። እነዚህ ኩፍር ናቸው። ይኸው አሁን እንዳየነው ለምሳሌ እዚሁ ላይ ከአላህ ውጪ ፈጣሪ አለ ብለው ለሚሉት እስቲ ተውትና ወደኛው ወደ ሙስሊሞቹ ቀረብ ቀረብ ብለው አንዳንዶቹ የሚቀበጣጠሩ ስላሉ እነዚህን ነው እንገመግመው። ከዛ ውስጥ አንዱ በአንድ ጊዜ በሚዲያ ብቅ ብሎ ሱፍያ ነው፣ በሱፍያ መንሀጅ አስተማሪ ነው። ምን ብሎ ብሏል? የአላህ ወልዮች አለ ህፃናትን በእናቶቻቸው ማህፀን ውስጥ መፍጠር ይችላሉ። ምን ማለት ነው ይሄ? ይሄ ሩቡብያ መፍጠርን ከአላህ ውጪ ለሌላ መስጠት ነው። ይሄ ኩፍር ካልሆነ ከየት ነው ኩፍር ያለው? ለዚህ ነው ሩቡብያ ላይ ማጋራት፣ ኡሉህያ ላይ ማጋራት፣ አስማኡ ሲፋት ላይ ማጋራት የሚለው ይሄ ነው ሰፊ እና ትክክለኛው የሽርክ ገለጻ። የተውሂድ ገለጻ ትክክለኛው አላህን Subhanahu Wa Ta'ala በሚነጠልበት ሁላ መነጠል በሩቡብያውም በኡሉህያውም በስሞቹና በባህሪያቶችም የሚለው ይሄ ነው ትክክለኛው ገለጻ። ነገር ግን እዚህ ላይ ሼክ መሐመድ አብዱልወሃብ እዚህ ሲገልጹ ተውሂድ ማለት ኢፍራዱላህ ቢልዒባዳ በዒባዳ አላህን መነጠል ነው ይላሉ። ከተውሂድ ክፍል ውስጥ ዋናውን ለማለት ነው የፈለጉት እንጂ ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ይሄው እንደነገርኳችሁ ነው ማለት ነው። በሁሉም ላይ ችግር ከተፈጠረ ያው ሽርክ ነው የሚሆነው፣ ተውሂድ ተጓደለ ነው የሚባለው። ወአዕዘሙ ማ ነሀ አላሁ ዐንሁ አሽርክ፣ አላህ የከለከለው ትልቁ ነገር ቢኖር ሽርክ ነው ይላል። ወሁወ እሱ ማለት ደግሞ ሽርክ ማለት ዳዕወቱ ገይሪሂ መዐህ ከአላህ ውጭ ያለን ከአላህ ጋር ዳዕወቱ መጣራት ነው፣ መለመን ነው፣ መማፀን ነው። ገይሪሂ ከአላህ ውጭ ያለን መዐሁ ከአላህ ጋር ሽርክ ማለት እንደዚህ ነው። አንዳንዶች እኮ አጀበለሁ አረ ወላሂ በጣም ይገርማሉ። አቡ ጃህል እኮ እንደነሱ ደንቆሮ አልሆነም ማለት እሱ ሳይገባው ቀርቶ አይደለም እኮ እስልምናን አልቀበልም ያለ፣ ገብቶት ተረድቶት እንደሚጋጭ የእሱ አቋምና እስልምና አብሮ እንደማይሄድ ስለሚያውቅ እዛው እሱ ቀረ። እነዚህ ሰዎች ግን እስልምና የሚለውም አልገባቸው፣ ግራ ገብቷቸው ያወናብዳሉ ሌላውንም ሙስሊም ማለት ነው። እዚህ ላይ ዳዕወቱ ገይሪሂ ከአላህ ውጭ ያለን መጣራት ነው። መዐሁ ከሱ ጋር ከአላህ ጋር ነው የሚለው፣ ከአላህ ጋር። አላህንም ሰዎቹ አልተውም፣ አላህንም አልተውም፣ ከአላህ ውጭ ያለውንም አልተውም። ሁለቱንም ይይዛለሁ ተብሎ ሲባል ሁለት ፈረስ ጫኑልኝ ሲባል ምን ይመጣል ማለት ነው? ሽርክ ይመጣል። ሁለቱንም ይሄዳለሁ፣ አላህንም እለምናለሁ፣ ከዚህ ስወጣ ደግሞ ቀብር ካገኘው እዛ ቆሜ ያንተና ድረስልኝ፣ አውጣኝ ከጭንቅ፣ ለሱ ደግሞ ለቀብሩ ጠዋፍ ማድረግ፣ ለቀብሩ ማረድ፣ ለቀብሩ መሳል፣ ይሄ ነው ሽርክ የተባለው። ዳዕወቱ ገይሪሂ ማዐሁ። ሽርክ እኮ በመሰረቱ ሽርክና ማለት ምን ማለት ነው እናንተ? አብሮ መስራት እኮ ነው። ሸሪካ ማለት አክሲዮን ማለት ብዙ ሰዎች አብሮ ያሉበት ማለት ነው። ሽርክ ማለት ከነ ቋንቋው መሻረክ መጣመር ማለት ነው። አላህንም አልተው ሰዎቹ ከአላህ ውጭም አልተው፣ ሁለቱን እንቀላቅል ብለው ሲሉ ይሄ ምን ይባላል? ሽርክ ይባላል። ይሄ ነው ከነብዩ ጋር ዓለይሂ ሰላቱ ወሰላም ሙሽሪኩል አረብን ያጋጫቸው እና አቡ ጃህል የተጣሉት ከነብዩ ጋር በዚህ ነው እንጂ አላህ ይፈጥራል መቼም ቢያሉ እነሱ አላህ ይፈጥራል ብለው ቢሏቸው አይፈጥርም እኔ እፈጥራለሁ አላለም አቡ ጃህል። እኔ እፈጥራለሁ አላለም። እነ ሁበል ይፈጥራሉ አላለም። እነ ሁበል እነ ላት ይፈጥራሉ አይደለም ያለው። ዒባዳ እናደርግላቸው አትረብሸን ያለው። ዒባዳ እናደርግላቸው የኛ አባቶቻችን ሲያመልኳቸው ነበር፣ እንቀጥል አምልኮች አችልም፣ አይቻልም፣ አላህ ከልክሏል።
እንዴት ነው የማይቻለው? አንተ ያመጣኸው ፈሊጥ ነው። ይሄ ነው በቃ ያጣላቸው ይሄ ነው እንጂ አላህ ነው የሚፈጥረው፣ አላህ ነው የሚያበላው፣ አላህ ነው የሚያጠጣው፣ የሚያነጋው አላህ፣ የሚያመሸው አላህ። ይሄ መቼ ይሄ ያጣላቸው ማለት ነው። ይሄ ሩቡብያ ነው። የአላህን ጌትነት የእሱን ስራ መዝከር ብቻ ነው ማለት ነው። ያጣላቸው የሰዎች ስራ ወይም ዒባዳ፣ የሰዎች ስራ ማለት ሶላታቸው፣ እርዳቸው፣ ጸሎታቸው፣ መመካታቸው፣ መመጀን መጠበቃቸው፣ እርዳኝ ብለው መማጸናቸው፣ እነዚህ ነገሮች ለአላህ ብቻ ነው የሚሆኑት ወይስ ከአላህ ውጪ ላሉ አካላትም ይሆናሉ የሚል ነቢያችን ዓለይሂ ሰላቱ ወሰላም በአላህ ዋህይ ይሄ ሽርክ ነው፣ ከአላህ ውጪ ማድረግ እነዚህን አይቻሉም፣ ለአላህ ብቻ ነው ሲሉ እነሱ ደግሞ ሀሃ ዛሬ መተህ ነው ይሄንን የምትለው፣ ማ ሰሚዕና ቢሃዛ ፊል ሚለቲ ልአኺራ፣ እኛ አባቶቻችን ጋር መጀመሪያ ቀደም ቀደም ብለው ያለፉ ሰዎች ላይ እንዲህ ያለ አንተ የምታወራውን አይነት ፈሊጥ አልሰማንም። ኢን ሃዛ ኢላ እኽትላቅ፣ አንተ የምታወራው ሲጀመር ዝም ብለህ ፈጥረህ ነው፣ ፈጠራ ነው የምታወራው፣ እየዋሸህ ነው ይሏቸዋል ማለት ነው። ሳሒር የተባሉት በዚህ ነው፣ መጅኑን የተባሉት በዚህ ነው የተሰደቡት እንጂ አላህ ይፈጥራል ብሎ አይ መፍጠር አይችልም ተብሎ ተቃውሟቸው አይደለም። ሽርክ ላይ ነው ይሄ ሁሉ አደጋ የመጣው ማለት ነው። ስለዚህ ሽርክ ማለት ምንድነው ይላል ኪታቡ፣ ዳዕወቱ ገይሪሂ መዐሁ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.